ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸውን አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የሀገር መከላከያ ሰራዊትና መላው የሀገራችን ጥምር ጦር በወሰደው የተቀናጀ እርምጃ ትህነግ ይመካባቸው የነበሩ የጁንታው አመራሮች መገደላቸው ተረጋግጧል። በምዕራብ ግንባር በሱዳን አዋሳኝ ሸረሪና አካባቢ መከላከያ ሰራዊትና መላው ጥምር ጦራችን በወራሪውና በእብሪተኛው ህወሓት ላይ እየወሰደው ባለው የተቀናጀና ጠላትን የማጽዳት እርምጃ የክፍለ ጦርና የአርሚ ሎጂስቲክ አመራሮች የሆኑ ጀነራሎች ተገለዋል። እርምጃ የተወሰደባቸው ከፍተኛ አመራሮችን በሪሆ የአርሚ ሎጂስቲክ ኃላፊ እንዲሁም ኮሎኔል ማርቆስና ኮሎኔል መኮንን ኃይሉ የተባሉ የክፍለ ጦር መሪዎች መሆናቸው ተረጋግጧል። ከዚህ በተጨማሪም በዛሬው ዕለት በቆላ ተንቤን አካባቢ በተወሰደ የድሮን ጥቃት የህወሓት ክንፍ አመራር የተባለለትና ስሙ እንዲጠቀስ ያልተፈለገ ከፍተኛ ባለስልጣንን ጨምሮ በርካቶች መገደላቸው ተረጋግጧል። ከዚሁ ጋር በተያያዘ ከድሮን ጥቃት የተረፉ የጁንታው ሰዎችን የሀገር መከላከያ ኮማንዶ አባላት ቀለበት ውስጥ በማስገባት ከፍተኛ እርምጃ እየወሰደባቸውና እየቀጠቀጣቸው መሆኑን ከግንባር በደረሰን መረጃ ለማወቅ ተችሏል። ከዚሁ ጋር በተያያዘ ጀግናውና አይበገሬው ጥምር ጦራችን በቆቦ ዙሪያ ጠላትን መግቢያና መውጫ አሳጥቶ ቆራርጦ እየቀጠቀጠው ይገኛል። የትግራይ ወራሪና ዘራፊ ቡድን ታጣቂዎችም ወደ ገጠር ቀበሌዎች እየተበታተነ ሲሆን ከፍተኛ ቁጥር ያለው የጠላት ኃይልም ለጥምር ጦሩ እጅ መስጠቱ ተረጋግጧል። አሁንም ጥምር ጦራችን ጠላትን እርምጃ እየወሰደበትና ሙሉ በሙሉ እየደመሰሰ መሆኑ ታውቋል። ከዚሁ ጋር በተያያዘ የሀገር መከላከያ ሰራዊትና መላው ጥምር ኃይላችን ሱዳን ተወሽቆ የነበረውን ጠላት ዳግም እንዳይመለስ አድርጎ እየቀጠቀጠው ነው ተብሏል። በዚህም ምክንያት ጥምር ኃይላችን ትልቅ ጀብድ እየሰራ ሲሆን በተለይ ደግሞ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻው መስዋዕትነት እየከፈለ መሆኑ ተረጋግጧል። በዚህም ሱዳን ተወሽቆ የነበረው ጠላት በሚገባ እየተቀጠቀጠ መሆኑ ታውቋል። በዚህም ምክንያት በርካታ የጠላት ምሽጎች በሀገር መከላከያ ሰራዊትና በመላው ጥምር ጦራችን በቁጥጥር ስር እየዋሉ ይገኛል። በሌላ በኩል የትግራይ ወራሪና ዘራፊ ቡድን ህወሓት ያሰበው ሀገርን የማተራመስ እቅዱ እየከሸፈ መሆኑን የኤርትራው ፕሬዚዳንት ተናግረዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የወያኔ ጦረኛ ፍላጎት ከኤርትራ ጋር ብቻ አይደለም ያሉ ሲሆን ፍላጎቱ የሱዳንን ኮሪደር በማስከፈት እንደ መደራደሪያ መጠቀም ነበር ብለዋል። ይሁን እንጂ ግን አሁን ላይ ያ ሁሉ ፍላጎቱና ምኞቱ ከሽፏል ብለዋል። አሸባሪው ቡድን በተደጋጋሚ ከበባ ውስጥ ነኝ በሚል የሚያናፍሰው ፕሮፓጋንዳ የተለመደና ዓለም አቀፉን ማህበረሰብ ለማደናገር የሚጠቀመው ነው ሲሉም አክለዋል። ወያኔ ካልጠፋ ጥፋት አይጠፋም ያሉት ፕሬዚዳንት ኢሳያስ አፈወርቂ ወያኔ ካልጠፋ ሰላም ሊመጣ አይችልም ሲሉም አረጋግጠዋል። ከዚህ በተጨማሪም የኤርትራ ጦር በአሸባሪዎች ላይ እርምጃ እየወሰደ መሆኑን ጠቁመው በርካታ የትግራይ ተዋጊዎችና አዋጊዎችን ድንበር አካባቢ መግደላቸውንና መማረካቸውን አንስተዋል። ከዚሁ ጋር በተያያዘ ከትግራይ ከተሞች በትልቅነቷ ሁለተኛ ናት የሚባልላት አዲግራት ከተማ በሀገር መከላከያ ሰራዊታችንና በመላው ጥምር ጦር መከበቧ ተረጋግጧል። ይህም የትግራይ ወራሪና ዘራፊ ቡድንን ወያኔን እጅግ አስጨንቋል። የሀገር መከላከያ ሰራዊትም ከአዲግራት ደጋ ሐሙስ፣ ውቅሮ ከዚያም መቀሌ ሊገቡ ይችላሉ ተብሏል። በሌላ በኩል አሸባሪውና ዘራፊው የትግራይ ወራሪ ቡድን ህወሓት በወረራ ይዟት በነበረው አዳርቃይ ወረዳ የህዝብ መገልገያ ተቋማትን ሙሉ በሙሉ አውድሟል። በሰሜን ጎንደር ዞን አዳርቃይ ወረዳ የሚገኘውን የከተማውን ማህበረሰብ የንጹህ ውሃ መጠጥ መገልገያ ማይክሊት የውሃ ማምረቻና ዋና ማሰራጫ ማዕከሉን በማውደም አገልግሎት ማግኘት አልተቻለም ተብሏል። የውሃ ጉዳይ ጊዜ የማይሰጠው በመሆኑ እንዲሁም ወራሪ ጠላትን በመመከት ከስፍራው የሚገኘው የሀገር መከላከያ ሰራዊትና ለጥምር ጦራችን ንጹህ መጠጥ ውሃ ማቅረብ ስለሚገባ የሚመለከተው አካል በፍጥነት እልባት እንዲሰጥም ተጠይቋል። በሌላ በኩል ከፌዴራል መንግስቱ ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ዳግም የተከፈተብን ያሉትን ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቁም ሲሉ ተማጽነዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዚዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በደብዳቤያቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ብለዋል። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም ተብሏል። ሊቀመንበሩ ከ2 ሳምንታት በፊት የኢትዮጵያና ኤርትራ ሰራዊት ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰሙ ነው ሲል ደብዳቤ ጽፎ ነበረ። ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ተኩስ አቁመው ጦርነት ለ5 ወራት ያክል ጋብ ብሎ ከቆየ በኋላ ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወሳል። ይህ በእንዲህ እንዳለ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የመንግስትን የሰላም ጥሪ ወደ ጎን በመተው ጦርነት የከፈተው የትግራይ ወራሪና ዘራፊ ቡድን ህወሓት ያደረገው የድረሱልን ጥሪ ራሱ አቅዶና አልሞ በከፈተው ጦርነት መሸነፉን አመላካች መሆኑ በበርካቶች ዘንድ እየተነገረ ይገኛል። በሌላ በኩል ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ በሽብር ፈጠራ ወንጀል መጠርጠራቸውን ፖሊስ ይፋ አድርጓል። ከትላንት በስቲያ በቁጥጥር ስር የዋሉትን ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይን በሽብር ፈጠራ ወንጀል እንደጠረጠራቸው የፌዴራል ፖሊስ ለፍርድ ቤት አስታውቋል። ጋዜጠኞቹ ከፌዴራል መንግስቱ ጋር ለሶስተኛ ዙር ውጊያ እያደረገ የሚገኘውን ህወሓትን በመደገፍም ተወንጅለዋል። የፌዴራል ፖሊስ ውንጀላውን ያቀረበው ትናንት አርብ ጳጉሜ 4 2014 ዓ.ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ባስገባው የጊዜ ቀጠሮ መጠየቂያ ደብዳቤ ነው ተብሏል። ፖሊስ በዚሁ ደብዳቤው ሽብር ቡድን ሲል ከጠራው ህወሓት ከፍተኛ አመራሮች ጋር በተለያየ መንገድ በመገናኘት ተልዕኮ በመቀበል እንደጠረጠራቸው አመላክቷል። አንደኛ ተጠርጣሪ ሆና ችሎት የቀረበችው ጋዜጠኛ መዓዛ መሐመድ የአማራ ህዝብ መንገድ ከፍቶ ሽብር ቡድኑን ማሳለፍ እንዳለበትና ሽብር ቡድኑ ወደ መሀል ሀገር ገብቶ ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል መናድ እንዳለበት ፍላጎቷን ገልጻለች የሚል ውንጀላም ቀርቦባታል። ሁለተኛው ተጠርጣሪ ጎበዜ ሲሳይ ጦርነቱ ሰልችቶናል፣ ከፈለጉ 4 ኪሎ ሄደው ማጽዳት ይችላሉ የሚል ቀስቃሽና ሀገሪቱ ላይ ሰላምና መረጋጋት እንዳይኖር የሚያደርግ መልእክት አሰራጭተሃል በሚል በፖሊስ ተወንጅሏል። በሌላ መረጃ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ የሽብር ቡድን ከሰሞኑ እንደገና መጠነ ሰፊ ጥቃት በንጹሃን ላይ እየፈጸመ ይገኛል። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ የሽብር ቡድን ከሰሞኑ በወለጋና ኢሊባቦር በንጹሃን የአማራ ተወላጆች ላይ መጠነ ሰፊ ጥቃት እየፈጸመ እንደሚገኝ ከቦታው ታማኝ መረጃ ደርሶናል። አክቲቪስቶችም ስለዚህኛው አማራን ከኦሮሚያ ምድር እያጸዳ ስላለው ኃይል የሚተነፍስ አንዳችም ጠፍቷል። ከአክቲቪስቶች ጀምሮ ስለዚህኛው አማራን ከኦሮሚያ ምድር እያጸዳ ስላለው ኃይል የሚተነፍስ አንድም ሰው ጠፍቷል። ምናልባት ለሕሊናቸው ያደሩ እውነት የተናገሩ ካሉ የድሮ ስርዓት ናፋቂ፣ ጽንፈኛ፣ ሽብርተኛና የመሳሰሉትን ስሞች በመስጠት እስራት፣ ወከባ፣ ዛቻና ማስፈራሪያ በመስጠት እንዲሸማቀቁ በማድረግ ጥቃቱ ተባብሶ እንዲቀጥል ተደርጓል። በሌላ በኩል የሰሜን ኮሪያው መሪ ኪም ጆንግ ሀገራቸውን ኒኩሌር የታጠቀች ሀገር ሆናለች ሲሉ አውጀዋል። ሀገራቸውን ኒኩሌር የታጠቀች ሀገር የሆነችበትን አዲስ ሕግ ይፋ አድርገዋል። ሀገራችን የኒውክሌር ጦር መሳሪያ ባለቤት ሆናለች ሲሉ ተናግረዋል። በአዲሱ ሕግ መሰረት የኒውክሌር ጦር መሳሪያዎችን ጉዳይ መደራደር የማይታሰብ ነውም ሲሉ አክለዋል። ሰላም ሊገኝ የሚችለው በኃይል ብቻ ነው ሲሉም አክለዋል። ሀገራችንን ከኒውክሌር ነጻ ለማድረግ ምንም አይነት ድርድር አይኖርም ሲሉም ነው የተደመጡት ተብሏል። የሀገሪቱ ፓርላማም ትናንት ረፋድ ላይ ሀገሪቱ አደጋዎች በሚጋረጡባት ሰዓት በጠላት ኢላማዎች ላይ የኒውክሌር ጥቃት እንድትጀምር የሚፈቅደውን ሕግ አጽድቃለች ተብሏል። በሌላ መረጃ በትግራይ አማጽያንና በመንግስት ኃይሎች መካከል አዲስ ያገረሸው ውጊያ ወደ ትግራይ ይላክ የነበረውን የሰብአዊ እርዳታ እንዲቆም ማስገደዱን የተባበሩት መንግስታት ድርጅት ይፋ አድርጓል። ባለፉት ወራት በሁለቱ ወገኖች የተኩስ አቁም እርምጃ ተግባራዊ በመደረጉ እርዳታ የጫኑ ተሽከርካሪዎች በእጀባ ወደ መቀሌ ይጓዙ እንደነበር ድርጅቱ ይፋ አድርጓል። ሆኖም ግን ከነሐሴ 18 ቀን 2014 ዓ.ም ዳግም የተጀመረው ጦርነት ለችግሩ የተጋለጡትን ሰዎች ሕይወትና ንብረት እየዋደመ ሕይወት አድን በሆነው የሰብአዊ እርዳታ አቅርቦቱ ላይም ጫና እያሳደረ መሆኑን አመላክቷል። እንደ ድርጅቱ ገለጻም ወደ ትግራይ በየብስ የሚጓጓዘው ብቻ ሳይሆን በሳምንት ሁለቴ ወደ መቀሌ ይደረግ የነበረው የእርዳታ አቅርቦት በረራም ከነሐሴ 20 ቀን 2014 ዓ.ም ጀምሮ ቆሟል ብሏል። በመጨረሻም የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ገብቶ የመሰብሰብ መብት የለውም ሲሉ የሩሲያ መንግስት አስታውቀዋል። ሉዓላዊት ሀገር ኢትዮጵያ ዜጎቿን ደህንነትና ሰላም ለማስከበር በምታደርገው ጥረት ዓለም አቀፉ ማህበረሰብ ከመደገፉ ባለፈ ጣልቃ በመግባት የችግሩ አካል መሆን የለበትም ሲሉ ፕሬዚዳንት ፑቲን ይፋ አድርገዋል። የጸጥታው ምክር ቤት በጉዳዩ ጣልቃ ሊገባ የሚችልበት ህጋዊ መሰረት የለም ሲሉም አክለዋል። የሩሲያ መንግስትም የኢትዮጵያ መንግስት እያደረገ ያለውን የህግ ማስከበር ዘመቻ በጽኑ የሚደግፈውና ጉዳዩንም በቅርበት እየተከታተለው የሚገኝ መሆኑንም ይፋ አድርጓል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።